ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኤስ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ እንግዲህ አንድ ሁለት መረጃዎች ይዤላችሁ መጥቻለሁ። የሲሚንቶ ዋጋና ወይም የሲሚንቶ መረጃና ሁለት የሚሸጡ ቤቶች አሉ። እስከ መጨረሻ ከኔ ጋር ቆዩ። በዛሬው ዕለት እንግዲህ መንግስት እንዳስታወቀ የሲሚንቶ ዋጋ በጣም ወርዷል። ይህ እንግዲህ ቤት መስራት ለሚፈልጉ ሰዎች በጣም አሪፍ ነው። እንግዲህ የሲሚንቶ ዋጋውና የድርጅቱን ዝርዝር እነግራችኋለሁ። ከዚህ በፊት እንግዲህ ሲሚንቶ ፋብሪካዎች ዋጋቸውን በራሳቸው እንዲወስኑ እድል ተሰጥቶ እንደነበር ሚኒስቴር መስሪያ ቤቱ ገልጾ ነበር። እንግዲህ ዋጋቸው እራሳቸው ይተምኑ ነበር። የዛሬ ዋጋ ወይም ደግሞ ይፋ የተደረገ የዛሬ ሲሚንቶ ዋጋ በመንግስት ውሳኔና በመንግስት የሚሸጥ ብቻ ነው። በዚህ መሰረት እንግዲህ ደርባ ሲሚንቶ 590 ብር ከ59 ሳንቲም ሲሆን ዳንጎቴ ሲሚንቶ 549 ብር ከ49 ሳንቲም፣ ኢትዮ ሲሚንቶ 595 ብር ከ66 ሳንቲም ሲሆን ሙገር ሲሚንቶ 643 ብር ከ95 ሳንቲም፣ ሀበሻ ሲሚንቶ 683 ብር ከ44 ሳንቲም፣ ዳውን ናሽናል ሲሚንቶ 591 ብር 561 ብር፣ ካፒታል ሲሚንቶ 633 ብር፣ ኩዩ ሲሚንቶ 628 ብር ሲሆን ኢሳት ሲሚንቶ 595 ከ66 ሳንቲም ሲሆን ፒኒዌር ሲሚንቶ ደግሞ 510 ብር እንዲሸጥ መንግስት ወስኗል ማለት ነው። ዝቅተኛው 510፣ ከፍተኛው እንግዲህ 643 ብር ሙገር ሲሚንቶ ነው። እንግዲህ ወደ 11 ሲሚንቶ ፋብሪካዎች ናቸው። ይሄ በጣም የሚገርም ነው። 11 ፋብሪካ ለኢትዮጵያ አልበቃ ብሎ እንደዚህ ዋጋው መወደዱ እንግዲህ ይሄ ግልጽ የሚሆን ግልጽ ነገር ነው። የሲሚንቶ ችግሩ የሲሚንቶ እጥረት ሳይሆን የነጋዴዎች ስግብግብን ወይ ደግሞ የአምራቾች ስግብግብነት ነው። ይሄ ሲሚንቶ ከ1000 ብር በላይ ሲሸጡ ነበር። ዛሬ እንግዲህ ሁሉም ዋጋ በዚህ ተተምኗል። ትንሽ እንግዲህ እዚህ ላይ ችግር አለ ብዬ የማምነው ከነጋዴዎች አይገኝም። ይሄ በመንግስት ከከተማ አስተዳደሮች፣ ክልል ሁኔታዎች አካላት ጋር ብቻ ነው ወጪ ሲሚንቶ ይዞ ማግኘት የሚቻለው ተብሏል። እዛ ክልል በየወረዳው በየክልሉ እዛ ነው የሚሸጠው። እንግዲህ በመንግስት እጅ ነው ማለት ነው። ይህ እንግዲህ ሙስና ከሌለው በግልጽና በትክክል መንገድ ከሸጡ በጣም አሪፍ ነው። እንግዲህ ይሄ ሲሚንቶ ከዚህ በፊትም ያው በነጋዴዎች እጅ ያው በመሰማት ነጋዴዎች በማስቀመጥ የለም በማለት ዋጋ በጣም እየጨመሩ ሲሸጡ ነበር። ባለፈው ወር ከ1500 ብር በላይ ሆኖ ነበር። ዛሬ እንግዲህ እንደዚህ መውረዱ በጣም ደስ ይላል እና ቤት መስራት ለምትፈልጉ በዚህ እንደዚህ ሲረክስ ቶሎ ቶሎ መስራት ትችላላችሁ። በጣም አሪፍ ነው። አሁንም የሚፈጠረው ነገር አይታወቅም። ያው መንግስት እንግዲህ በመንግስት እጅ በአመራር ነው የሚከፋፈለው ወይ ደግሞ የሚሸጥ ነው። ልክ እንደ ነጋዴ በፈለጉበት ሰዓት ላይገኝ ይችላል፣ በትክክል ላያከፋፍሉ ይችላል። እንግዲህ ይህንን ጉዳይ ወደፊት የምናየው ይሆናል። የዛሬ የሲሚንቶ ዋጋ እንደዛ ነው። የሲሚንቶ መረጃ አሁን እንግዲህ ወደ ቤቶች መረጃ እናልፋለን። እስከ መጨረሻ ከኔ ጋር ቆዩ። አንደኛ መረጃ እንግዲህ ይሄን በፎቶ የምትመለከቱት ቤት ነው። ይሄ ጠቅላላው ግቢ 200 ካሬ ሲሆን ህጋዊ ካርታ ፕላን አለው። ውሃ ማብራትም አለው። አንድ ሳሎን ሶስት መኝታ አለው። ቤቱ የተሰራ ከብሎኬት ነው። ይሄ ዋጋ 2 ሚሊዮን 200 ሺህ ብር የመጨረሻ ነው። Safety tanker አልተቆፈረለትም፣ ገና ይቀረዋል። ሻወር ደግሞ finishing ይቀረዋል። ዋጋ 2 ሚሊዮን 200 ሺህ ብር የመጨረሻ ነው። ይሄ ቤት የሚገኘው ወለታ ከተማ ከዋና ስፓልት የ5 ብር ባጃጅ ነው። ወለታ እንግዲህ ከመርካቶ አንድ ባስ ነው። 85 ቁጥር ነው፣ 44 ቁጥር እንደዛ አንድ ባስ ነው ወለታ ማለት ነው። ከቡራዩ ቀጥሎ ያለው ከተማ ነው። ለማታውቁት ወንድሞች መረጃው ይሄን ይመስላል። ገዢ ከሆናችሁ በመጀመሪያ comment ስር ባለ ቁጥር እኔን ማናገር ትችላላችሁ። ወደ ሁለተኛ መረጃ እንግዲህ ይሄን የምትመለከቱት ሰርቪስ ቤት ነው። ይሄ ሰርቪስ ቤት በብሎኬት የተሰራ ውሃ ማብራት አለው። 200 ካሬ ህጋዊ ካርታ ፕላን አለው። ይሄ ቤት የሚገኘው ቡራዩ ማርያም ወይም ካርቶን ማዘጋጃው አካባቢ እዛ ሰፈር ማለት እንግዲህ መሀል ከተማ ማለት ነው። በጣም ምርጥ ሰፈር ነው። ካርቶን ወይም ማርያም ማዘጋጃ አካባቢ ነው። ህጋዊ ካርታና ፕላን አለው። 200 ካሬ ይሄን ሰርቪስ ቤት ነው ያለው። ዋጋው 3 ሚሊዮን 600 ሺህ ብር የመጨረሻ ዋጋ ነው። ይሄም እንግዲህ የምትፈልጉት ወንድሞች ካላችሁ በ0900 083 610 በዋትሳፕ ልታናግሩን ትችላላችሁ። እንዳውም የመጀመሪያ comment ስር ደግሞ የቴሌግራም link አለ። በሱም ገብታችሁ የተለያዩ የቤቶች ፎቶ ተለቋል እዛ ውስጥ፣ ይሄኛውንም ሌላም ተለቋል እዛ ውስጥ ማግኘት ትችላላችሁ። የዚህ የመጀመሪያ 2 ሚሊዮን 200 ሺህ ብር ያለውም የቤቱን ቪዲዮ መመልከት ከፈለጋችሁ የመጀመሪያ comment ስር link አለ፣ የቲክቶክ link በሱ ትላንት ተለቋል። እሱም ማየት ትችላላችሁ። የዛሬ መረጃ ይህን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።